ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። የማታ እንጀራ ይስጣችሁ። እመቤቴ ድንግል ማርያም ከልጇ ከወዳጇ ጋር ከክፉ ነገር ሁላ ትጠብቃችሁ። ዛሬ ይዤላችሁ የመጣሁትኝ ህፃናት ቆዳ ላይ ሽፍ የሚል ነገር ምንድን ነው የሚለው ነው። መንስኤዎችና ሕክምናቸው ነው። ውድና የተከበራችሁ ቤተሰቦቼ ቪዲዮን like በማድረግ ጀምሩት። አዲስ የሆናችሁ subscribe በማድረግ አግዙን ማለት ነው። ህጻናት ቆዳቸው በጣም ስስ ከመሆኑ የተነሳ በቀላሉ ለተለያዩ ጉዳቶች ተጋላጭነት ነው። በተለይ የቆዳ ላይ ሽፍታ ቆዳ በተለያዩ ምክንያቶች በሚቆጣበት ጊዜ የሚከሰት ሁኔታ ነው። እንደ የምክንያቶቻቸው እና ባህሪያቸው የሚለያዩ ቢሆንም የሚያሳዩቸው ምልክቶችም በዋነኝነት የመቅላት፣ የማሳከክ፣ የመላጥ ባህሪ ሲሆን ደረጃቸው ከፍ ሲል ውሃ መሳይ ፈሳሽ መያዝ እንዲሁም በተቃራኒው ከፍተኛ ድርቀት እና መጥቆር ሊያሳዩ ይችላሉ። ልጆች ላይ ሊታዩ የሚችሉ ሽፍታ አይነቶች ምንድን ናቸው? Allergic፣ eczema፣ የመለብለብ ስሜት፣ በዳይፐር ምክንያት የሚመጣ ሽፍታ፣ አለርጂ ታሽገው የሚመጡ ለ allergic ታሽገው የሚመጡ ምግቦች፣ እንቁላል፣ ያልተፈተገ ስንዴ አለርጂ ከሚያባብሱ ነገሮች ውስጥ ስለሚመደቡ ልጆች አዘወትረው እንዳይጠቀሙ ማድረግ የተሻለ ነው። ለመከላከል ከዚህ ከላይ የተጠቀሱትን ምልክቶች እንደተመለከትነው ለአለርጂ የሆነባቸውን ምግቦች ወይንም ነገሮች እንዳይጠቀሟቸው የተሻለ ነው። ለመከላከል ከላይ የተጠቀሱትን ምልክቶች እንደተመለከትን ለአለርጂ የሆነባቸውን ምግብ ወይንም ነገሮችን መብላትን መለየት ለይተን መስጠት፣ ሐኪም ማማከር ይኖርብናል። አብዛኛው ህጻናት ላይ የሚከሰት ሲሆን ከአስም እና ሌሎች አለርጂ በሽታዎች ጋር ተያያዥ ነው። መንስኤው ፀሐይ፣ የአበባ ብናኝ እና የአየር ለውጥ ናቸው። የሚለበልብ፣ የመለብለብ ወይንም የማቃጠል ስሜት ካላቸው ከኬሚካሎች ጋር ንክኪ ሲኖር የሚፈጠር ነው። ዳይፐር ምክንያት የሚመጣ ሽፍታ ዳይፐሩ በሽንት አለያም በሰገራ ሞልቶ ለብዙ ሰዓት ከቆየ መቀመጫቸው ላይ ሽፍታ ይወጣል። መፍትሄው ምን ሊሆን ይችላል? በኬሚካል ምክንያት የመጣውን ሁሉ ውሃ በብዛት ማፍሰስ፣ በምግብ ምክንያት የመጣውን አለርጂ የፈጠረውን ምግብ መለየት ማቆም፣ ዳይፐር ምክንያት የሚመጣውን አለርጂ ዳይፐሩን ሲሞላ ወዲያው መቀየር፣ ሳይሞላ መቀየር፣ ዳይፐር ሲጠቀሙ ማለስለሻ ቅባት ወይንም ቫዝሊን መጠቀም፣ ላለማከክ መሞከር፣ ወደ ሕክምና ተቋም በሚሄዱበት ጊዜ መድኃኒት ያው ይወስዳሉ፣ ይሰጣቸዋል ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ አለርጂ በነገራችን ላይ ህጻናት ላይ ብቻ ሳይሆን ትላልቅ ሰዎች ላይም ሊፈጠር ይችላል። ብዙዎቻችን ማለት ነው። አንዳንዴ የልብስ፣ የሳሙና፣ የተለያዩ አለርጂ ሊኖሩብን ይችላሉ። ግን ራሳችንን በማከምና ራሳችንን በመንከባከብ ምንድነው ከምንድነው ይሄ ነገር የመጣብኝ ብለን ራሳችን በደንብ አድርገን ማወቅና እንትን ማለት አለብን ማለት ነው። እንዴት ነው የመጣብን? በምክንያት ነው። በምን ምክንያት ነው ይሄ ነገር፣ ይሄ allergic የተከሰተው በምን ምክንያት ነው የሚለውን ሁላችንም ትኩረት ሰጥተን ህፃናት ልጆች ጋር ቢሆነ እኛ ላይ በነገራችን ላይ ይሄ አለርጂ የሚባለው በጣም ከባድ ነው። ውሾች ላይ እንኳን ይወጣል። ውሾች እንኳን ይወጣል። እኛ ውሾቻችን ላይ እንኳን ይወጣባቸውና አንቲባዮቲክ እና እንደዚህ መርፌ ምናምን ይወጋሉ ማለት ነው። ከምግባቸው፣ ከልብሳቸው እና እንስሳ እንኳን አይመርጥም። ብዙን ጊዜ የሚመጣው ማለት ነው ከምግብ፣ ከልብስ፣ ከሳሙና፣ ከሚጠቀሙት ሻምፖ ከእንደዚህ አይነት ነገር ሊመጣ ይችላል። እና አንዴ ደግሞ በዛ ነገር ምልክት ከያዘ በቃ ሁል ጊዜ በዛ ነገር ነው የሚመጣው አለርጂ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ቸር ሰንብቱ።